ብቻቸውን ቡድን ናቸው። ስለ quality የሆነ የማጥቃት ክፍል ኖሮ ግን silent killer ያልኩት ወድጄ አይደለም። በምን መልኩ ኬሚስትሪው ልስራ ሳትል ሌሎች ቡድኖች እንደዚህ አዳልጧቸው አይቆሙም ያለበት moment አይዘነጋም። Next silent killer ኢንዞ ማሬስካ አስገራሚ ነው። ምንም ሳይጠበቅ ቡድኑን በጣም ወደ ላቀ ደረጃ እያደረሰው ነው የሚገኘው። አስገራሚ ነው። በኮንፈረንስ ካፕ በፕሪሚየር ሊጉ ውድድሮች ላይ ሲለካ ኢንዞ ማሬስካ በጣም አሪፍ ደረጃ ላይ ነው የሚገኘው። ኮንፈረንስ ካፕ ላይ አንደኛ ደረጃ ነው የሚገኘው። 100% winning፣ 18 ግቦችን አግብቶ 3 ግቦች ገብቶበት 15 ንጹህ ግብ ነው የያዘው። በኮንፈረንስ ካፕ ላይ አንደኛ ደረጃ ላይ ነው የሚገኘው። በፕሪሚየር ሊግ ደግሞ ተመልከቱት፣ ሁለተኛ ደረጃ ላይ ነው የሚገኘው። 31 ነጥቦችን ይዟል። 15 ጨዋታ ተጫውቶ ዘጠኙን አሸንፎ አራቱን አቻ፣ ሁለት ብቻ ነው የተሸነፈው። የኢንዞ ማሬስካ ቡድን እየተገነባ ያለው እንዴት ነው? ኢንዞ ማሬስካ ሌስተር ሲቲ ላይ ነው የምናውቀው አይደለ? ቻምፒዮንሺፕ ላይ ዋንጫ በልቶ መምጣቱን ተመልክተናል። ያ በጣም ሩቅ የምትጓዝበት 46 ጨዋታ ተጫውተበት የምታልፍበት ሊግ ላይ አንደኛ ወጥቶ ቻምፒዮንሺፕን በልቶ መጥቷል። ገና ከመምጣቱ ነበረች ፖቸቲኖን አባረው እንደውም ኤንዞ ማሬስካን የቀጠሩትና በዚህኛው season ላይ ገና ከመምጣቱ ተፎካካሪ የሚመስል አይነት ቡድን እየሰራ ነው የሚገኘው። ቡድኑ እውነት ነው በፕሪሚየር ሊጉ 35 ግቦችን ቢያስቆጥርም 18 ግቦች ገብተውበት 17 ንጹህ ግብ ነው የያዘውና ልክ እንደ ጀርገን ክሎፕ ሲመጡ ሊቨርፑል ላይ የጀመሩት offensive football ነበረ። Back ኡን አልሰሩትም ነበረ። በተለይ defense ላይ የሰሩት ነገር ብዙም አልነበረም እና 50-50 ነበረ። 50 ግብ ካስቆጠሩ 50 ግብ የሚቆጠርበት አይነት ቡድን ነበር የሰሩት ክሎፕ እና offensive football በጣም የሚያገባ ቡድን፣ የሚያዝናና፣ ለማግባት ብቻ የሚጫወት አይነት ቡድን ነው ማሬስካም እየሰሩ ያሉት። ከተለያየ አቅጣጫ ነው የሚተኩሱት። ወጣት ተጫዋቾችን የያዙት። Ego እንኳን manage ለማድረግ ይከብዳል ብላችሁ የምታስቡት አይነት ቼልሲ ነበር። በርካቶችን ሲያስፈርሟቸው በየክለቦቹ ኮከብ ኮከብ የሚባሉ ተጫዋቾች፣ በጣም ውብና የምትወዱላቸውን አጫወት የያዙት ተጫዋቾች ነው ያሉት። ከበርካታ ክለቦች ጋር መንጋጋነት ያወጧቸውን ተጫዋቾች አሉ። ከዛ ውጭ ደግሞ ኤስቲፋዮ የሚባለው ተጫዋች ለወደፊት በጣም ኮከብ ይሆናል ተብሎ የሚጠበቅ ተጫዋች በፓልሜራስ አስፈርመውት እዛው ይህችን ዓመት እንዲቆይ ያደረጉት ተጫዋች አለ። ኮል ፓልመርን ከማንቸስተር ሲቲ ያገኙበት መንገድ፣ ሳንቾ ያኮረፈውን ሳንቾ አምጥተው ወደ ግብ ማግባት የቀየሩበት መንገድ፣ ኢንዞ ፈርናንዴዝ የዘረኝነት ንግግር ከተናገረ በኋላ በአርጀንቲና ብሔራዊ ቡድን ከመጣ በኋላ ክለቡ ላይ ወጥ አቋም እንዲያሳይ ማድረጋቸው፣ ካሴዶ ከጉዳት በኋላ በዚህ ዓመት የሚገርመውን የ defensive ማገዝ ቦታ ላይ የሚገርመውን የስድስት ቁጥር እየተወጣ መሆኑ፣ የማጥቃት ክፍሉ ስትመለከቱ ሌላ ታሪክ ነው። እንደው ማጥቃቱን ከመናገራችሁ በፊት defense ላይ ወደኋላ መለስ ነው። ከግብ ጠባቂ ጀምሮ defense ላይ እጅግ ፕሬስ ሲደረግ በጣም የሚፈራረስ ቡድን ነው። በቀላሉ በትላንትናው በቶተናም ጨዋታ ማንሳት እንችላለን። የ high press ወይም ደግሞ ኳስን ከፊት ለፊት ከሚከላከሉ ቡድኖች መካከል አንዱ ቶተናም ነው፣ እንደ ኒውካስትል ሁላ ትላንትናም በጣም ፕሬስ አድርጎት ቡድኑን እንዲሳሳት እያደረገ ግቦች ሲያስቆጥር ነበረ። ሶስት ግቦችን አስተናግዷል። ዲሳሲ የመሳሰሉ ተከላካዮች ከኋላ ላይ ምን ያህል ከፍቶ እንደሚጫወት፣ ኩኩሬላ እና ጉስቶ overlap እያደረጉ አጥቂዎችን የሚያግዙ መሆኑን ተከትሎ center back ኦች ከኋላ ላይ ምትታና ድርባ የመሳሰሉ ተጫዋቾች ዲሳሲ እጅግ የሚያስቸግርና ለብስለትና ወይም ደግሞ ልክ እንደ ብስለት የሚፈልግ የተከላካይ ክፍል ያለው ቡድን ነው። Offensive ቦታ ላይ ስትመለከተው በጣም እጅግ የሚገርም ነው። ኮል ፓልመር፣ ጃክሰንን፣ ቸሎባ፣ ኔቶ እነዚህ ተጫዋቾች እጅግ የሚገርሙ ተጫዋቾች፣ ሉኩንጎ አለ። ብቻቸውን ቡድን ናቸው ተጫዋቾቹና ይህን የመሰለ quality የሆነ የማጥቃት ክፍል ኖሮ ግን በምን መልኩ ኬሚስትሪው ልስራ ሳትል offensive ቡድኑን የማጥቃቱን አደረጃጀት በጣም ድንቅ አድርጎ የሰራው አሰልጣኝ ሆኗልና silent killer ያልኩት ወድጄ አይደለም እና ጸጥ እያለ press conference ላይ እንኳን ሲወጣ ገና ነው ቡድኑ እየተሰራ ነው፣ ገና ብዙ ይቀረናል፣ ብዙ መማር ያለብን ነገር አለን ያሉት። በኩኩሬላ እንኳን ሌሎች ቡድኖች እንደዚህ አዳልጧቸው አይቆሙም ያለበት moment አይዘነጋም እና ቼልሲ ከአሰልጣኙ ጋር silent killer የሆነ ቡድን ሆኗል። አልተጠበቀም ነበረና next ኮንፈረንስ ካፕ ላይ ምን ሊፈጥር ይችላል? ፕሪሚየር ሊግ ላይ ምን ሊፈጥር ይችላል?